በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለእስትንፋሰ ክርስቶስና በሐምሌ 9 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች፣ በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እህታችን ልካልኝ ታቀርብልናለች። ከራሷ አንደበት ትሰማላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ? እንደምን አደራችሁ? እንደምን ሰነበታችሁ? የማህበራችን ተካፋዮች፣ የቅዱሳን ዝክር መከታተል የጀመርኩት በአንድ ጓደኛዬ አማካኝነት ነው። ያው እሷ ሌላ ትምህርቶችን ትልክልኛለች እና የመምህር ተስፋዬን ግርማ የመምህር ተስፋዬንና የአባ ግርማን ትምህርት ትልክልኛለች። ያው እነሱን ከፍት ነበር እና በዛው ተያይዞ ይሄም መጣ፣ የቅዱሳን ዝክር መጣ። እሱ ከመጣልኝ በኋላ ያው ሁሌም ጧት ጧት ጸሎቴን እንደ ጸሎት እንደማድረስ የግል ጸሎቴንም ባደርግ ጧት ጧት እሱን እከፍታለሁ እና በዛ ቤተሰብ ሆኜ ቀረሁ። የእውነት መምህራችን እዚህ ጋር የምታደርገው ነገር ቀላል አይደለም። ብዙዎቻችን ተለውጠናል። እኔ ይሄንን መከታተል የጀመርኩት ያው ሀገሬ እያለሁ ነበረ። አጋጣሚ እዛ የነበረው ልምዴን ይዤው ነው የመጣሁት። እዚህም ሀገር ስመጣ በተለይ ከቤተ ክርስቲያን ጋር በቅርብ ስለማልገናኝ የቅዱሳን ዝክር እንደ ጠዋት እንደሚደገም ጸሎት እሱን ከፍቼ ነው ወደ ጸሎት የሚሄደው፣ እሰማለሁ ማለት ነው። እና ብዙ ከቅዱሳን ጋር ያለኝን ህብረት ፈጥሬያለሁ። ብዙ ተምሬበታለሁ። ጸበል ጸዲቅ ጸበል አንድ ብርጭቆ ውሃ አስቀምጡ የምትለውን እሱን አስቀምጬ እሱን ወስጄ ለእኔም ለባለቤቴም ለሁሉም ሰው እንዲጠቀሙ እመክራለሁ። Share አደርጋለሁ፣ ኮፒም አደርጋለሁ። እና ይህንንም አንተ የምታደርገው ነገር ትልቅ የበረከት ስራ ነው። ቀጥልበት፣ በርታልን። እኔ ህይወቴ የተመሰቃቀለብኝ ሰው ነበር። ዛሬ የምነግራችሁ ተአምራት አንዳንዴ ለአንድ ሰው ምስክርነት ሊሆን ይችላል በማለት ነው። በህይወቴ ከላይ ስታይ ምንም የጎደለብኝ ነገር የለም። ጥሩ ስራ ሰራለው፣ ከሰውም ጋር ጥሩ አግባብ አለኝ። ግን still ውስጤ ደስተኛ አይደለም እና ያው የሚጎልን ነገር አለ እና ሁልጊዜ በሚከፋኝ ሰዓት ምርር ብዬ አለቅሳለሁ እና አልቅሼ ጸልያለሁ። ሌላውንም ሰው መክራለሁ። በከፋችሁ ሰዓት እግዚአብሔርን አናግሩ እላለሁ። እና ምንድነው ትልቁ ትምህርት ካንተ የተማርኩት ብዙ ቅዱሳን አባቶቻችንን፣ እናቶቻችንን፣ ቅዱሳን ሰማዕታት ለእኛ የሚራዱንን እማላቃቸውን ሁሉ እንዳውቅ ረድተኸኛል። ጸሎት ከእለት ዕለት እንቅስቃሴ ጋር አብሮ ሄዷል እና ዛሬ የምመሰክረው ለቅድስት ሥላሴ ነው። ቅድስት ሥላሴ የዛሬ ዓመት እኔ ባላሰብኩት መንገድ ህይወቴን አስተካክለውልኝ ያላሰብኩትን ህይወት ሰጥተውኛል። በህይወቴም ተረጋግቼ አሁን እየኖርኩ ነው። በእያንዳንዱ እንቅስቃሴ ቅዱሳን ሰማዕታት፣ መድኃኔዓለም፣ ቸሩ መድኃኔዓለም፣ እናቴ እመቤቴ ማርያም፣ ኪዳነ ምሕረት፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ዑራኤል፣ ቅዱስ ራጉኤል፣ አቡነ ኪሮስ፣ ተክለ ሃይማኖት፣ አቡነ ጻዲቁ፣ እከሌ እከሌ አልልም፣ እንዳለ የቅዱሳን ዝክር ከኔ ጎን ያልቆመ የለም። ለእኔ ቆመ ለሁላችሁም ትቆምላችሁ እና በዚህ በደጄም በጎረቤቴም በሰው ሀገር ሰውን ማግኘት ከባድ ነውና አንድ ጎረቤቴም በጸና ትታመም ነበር። እልክላታለሁ፣ ይሄንን link እልክላታለሁ፣ ስሚ አድምጪ፣ እንደው እዚህ ላይ ለመመስከር ያብቃን እላለሁ። እንደው አለቀ ተቆረጠ የተባለው እስትንፋሷ እግዚአብሔር ቀን አለሽ ብሎ እስትንፋሷን ቀጠለላት። እኔ ለምኜው የሚያሳጣኝ ነገር የለም። ጌታ ሆይ ክብር ምስጋና ይድረሰው። ለእናንተ የደረሰ ለእኔ የደረሰ ለሁላችሁም ይድረስ። አሜን።
ነው የማመሰግነው።
ይህንን ጸበል ጸዲቅ እኔ አዘጋጅቼ ወደ እናንተ ሳቀርብላችሁ በእነዚህ በተወደዱ ቅዱሳን ስም ሳታልፉ፣ ሳትረሱ፣ ሳትሰለቹና ሳትዘነጉ like በማድረግ፣ share በማድረግ እንዲሁም ደግሞ መልካም አስተያየታችሁን በመጻፍ እንድትዘክሩኝ እንድታግዙኝ በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ። ከዚህ በመቀጠል የጻድቁ አባታችን የአቡነ እስትንፋሰ ክርስቶስን የገድል መጽሐፍ አነባለሁ። እግዚአብሔር ለእኔ የማንበብን ጸጋ ስልጣን ይሰጠኝ ዘንድ ለእናንተም ሰምቶ የማስተዋልን ጥበብ ኃይል ይሰጠን ዘንድ የአምላክ በጎ ፈቃድ ይሁንልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የአባታችን የአቡነ እስትንፋሰ ክርስቶስን የገድሉን ጣዕም ትሰሙ ዘንድ የመጣችሁ የቤተ ክርስቲያን ልጆች የሆናችሁ ወንዶችና ሴቶች በሙሉ ፈጽማችሁ በእዘነ ልቦናችሁ ስሙ፣ አድምጡ። የአባታችን የእስትንፋሰ ክርስቶስ የልደቱ ቦታ ዳውንት ጸወነ አባይ ይባላል። በአካባቢው የገዳሙ አንጻር በሰሜን በኩል የእናቱ ሀገር ደብረ ድባ የቄርሎስ ቦታ ይባላል። የአባታችን አገር የእግዚአብሔር አብ ደብር አጠገብ ዳውንት ወይም ደብረ አስጋጅ ይባላል። በዚያች አገር እግዚአብሔርን የሚፈራ ስሙ መልአከ ምክሩ የሚባል ደግ ሰው ነበረ። ለነዳያንና ለምስኪን ተስፋ ለቆረጡ ምጽዋትን ይሰጥ፣ ያዘኑትን ሁሉ ያረጋጋ ነበረ። ስሟ ወለተ ማርያም የምትባል ሚስት ነበረችው። ሁለቱም ደጋጎች እግዚአብሔር እንዳዘዘ በእግዚአብሔር ሕግ ጸንተው ተስማምተው የሚኖሩ መልካም ሥራ ለመስራት እንደ ዘካርያስና እንደ ኤልሳቤት እውነተኞች ነበሩ። እነሱም በመጾምና በመጸለይ እግዚአብሔርን የሚያገለግሉ በጸሎቱ ሰውን የሚጠቅም በጻድቃን ዘንድ የተመረጠ ልጅን ይሰጣቸው ዘንድ ዘወትር ወደ እግዚአብሔርና ወደ ድንግል ማርያም ይለምኑ ነበረ። ነቢየ እግዚአብሔር ቅዱስ ዳዊት ጆሮን ወደ ልመናችሁ አዘነበለ እንዳለ እግዚአብሔር በዓይነ ምሕረቱ ተመለከታቸው፣ ልመናቸውንም ሰምቶ አባታችን አቡነ እስትንፋሰ ክርስቶስን ልጅ ሰጣቸው። የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ ገድል አርብ ቀን የሚነበብ። ከዚህ በኋላ በሰባተኛው ዓመት ሱስንዮስ አረፈ። ወደ እሱ ሄደው የእግዚአብሔር የኢትዮጵያ አባቶች መነኮሳትና ሕዝብ ሁሉ አልቅሰው በታላቅ ክብር በነገስታት መቃብር በነገሰ በ24 ዓመቱ ቀበሩት። ከዚህ በኋላ የዮሐንስን አባት ንጉሥ ፋሲል ነገሰ። ፋሲልም 35 ዓመት ሲሆነው ልጁ ዮሐንስንም ወደ አባታችን ወደ አቡነ እስትንፋሰ ክርስቶስ ወደ አቡነ ዘማርያም ሃይማኖትን ምግባሩን ያስተምሩት ዘንድ አሰምቶ ሰጣቸው፣ አምጥቶም ሰጣቸው። ከአቡነ እስትንፋሰ ክርስቶስ ጋር አቡነ ዘማርያም ይህንን ድንቅ ዮሐንስንና አስተማሩት። ከመልካም ምግባር ጋር እሱንና ወንድሞቹን የቀና ሃይማኖትንም አስተማሩ። ጻድቅ ንጉሥ ዮሐንስ ተምሮ በጨረሰ ጊዜ ንጉሥ ፋሲሊያስ አርፎ ከዚያ ዮሐንስ ነገሰ። የኢትዮጵያም አገር 15 ዓመት በቀናች ሃይማኖት ኖረች። ይህም ዮሐንስ የተባለ ንጉሥ ለአቡነ እስትንፋሰ ክርስቶስ የኢትዮጵያ ሰዎችና ሀገር ሁሉ ለዚች ላንተ ቦታ ይገዛ ይስገድ፣ መጥቶ ደጅ ይጥና ብሎ ቃል ኪዳን ገባለት። ስለዚህ ደብረ አስጋጅ ተባለች። ጻድቁ ቅዱስ ዮሐንስ በአባታችን እጅ ዘወትር ሥጋ ወደሙን ይቀበል ነበረ። ንጉሥም አባታችን የክርስቶስ ሥጋና ደሙን አቀብለኝ ባለው እሺ ብሎ ወደ በዓቱም ቅዳሴ ቀድስ ዘንድ ገባ። ገብቶ ወደ እግዚአብሔር በጸለየ ጊዜ ዮናኤል የሚባል መልአክ ከእግዚአብሔር ታዞ የቅዳሴ ልብስንና ለመስዋዕት የሚሆነውን ህብስቱን ከነጻሕሉ ወይኑን ከነጽዋው ይዞ መጣ። ለቤተ ክርስቲያን አገልግሎት የሚሆነውን ሁሉ ይዞ መጣ። አባታችን ቅዳሴ ገብቶ በሚቀድስበት ሰዓት መንፈስ ቅዱስ በገሃድ እየታየ ከሰማይ ወረደ። አባታችንም ለንጉሡና ለመኳንንቱ ሥጋውን ደሙን አቀበላቸው። ጌታችን ኢየሱስ ክርስቶስ ወደ አባታችን መጥቶ በእጁ የቆረቡ ሁሉ የአስራት ልጆቹ ይሆኑ ዘንድ በደብሩ በገዳሙ ሥጋ ወደሙን የተቀበሉም ሁሉ ልጆች ይሆኑ ዘንድ የምሕረት ቃል ኪዳን ሰጠው።
ይህንን ቃል ኪዳን ያለ አባታችን በስተቀር ያወቀ የለም። ንጉሡም ወጥቶ መኳንንቱን፣ መሳፍንቱን፣ ነዳያንንም ምስኪናንም በደብሩና በግዛት ውስጥ ያሉትንም ጠርቷቸው ሰብስቧቸው በእመቤታችን በድንግል ማርያም በዓል ጥር 21 ቀን ታላቅ በዓል አደረገ። የተራቡትን በማብላትና የተጠሙትን በማጠጣት ስለ እመቤታችን ስለ በዓሏ ክብርና ስለ ቅድስናዋ ስለ ሥጋ ወደሙ ክቡር ከዚያም አደረ። በማግስቱ ንጉሥ አባታችን ቃል ግባልኝ፣ በሞቴም በሕይወቴም የአንተ በረከት እንዳይለየኝ ብሎ በጸሎቱም ጊዜ እንዲያስበው ከአባታችን ጋር ቃል ኪዳን ተገባቡ። ንጉሥ ዮሐንስም ራሱን ዝቅ አድርጎ አባቴ እስትንፋሰ ክርስቶስ ሆይ ባርከኝና በረከትን ሰጥተኸኝ ሸኘኝ አለው። አባታችን ብሩክ በሆነች እጁ ራሱን ይዞ ባረከው፣ በረከትንም አሳደረበት። የነቢያት የሐዋርያትንም የዳዊት የሰለሞን የጻድቃን የሰማዕታት የእመቤታችን የድንግል ማርያም የአብ የወልድ የመንፈስ ቅዱስ በረከት በአንተ ላይ ይደር። ከምድር ከነገስታት ሁሉ የተደነቅህ ሁን። ስምህ በመንግሥተ ሰማያት በነቢዩ በኤልያስ እጅ በወርቅ ቀለም የተጻፈ ይሁን። የምትጠብቃቸውን መንጋ እስከ ፍጻሜ ዘመንህ እንዲገዙ ያደርግልህ አለው። ከዚህ በኋላ አቡነ ዘበሰማያትን እስከ መጨረሻው ከጸለዩ በኋላ ንጉሡ ተሰናብቶ ሄደና በሰላም በቀናች ሃይማኖት ጸንቶ 15 ዓመት ነገሰ። ከዚህ በኋላ በሰላም አረፈ። አድያም ሰገድ የተባለ ልጁ ኢያሱም 24 ዓመት ነገሰ። ንጉሡም ሱስንዮስን ከመሞቱ አስቀድሞ በዚህ በንጉሥ ሱስንዮስ ዘመን ወደ ተደረገውና ወደ ቀደመው ነገር እንመለስና በዚያን ዘመን ስሙ ማርቆስ የሚባል ደግ ጳጳስ ነበር። መልካም ስራን የሚጠላ ሰይጣን የኢትዮጵያ መነኮሳት በአቡነ እስትንፋሰ ክርስቶስ ጸሎትና በአባ አካለ ክርስቶስ ጸሎታቸውንና ትምህርታቸውን የኢትዮጵያን ሀገር እንደወረሱ አይቶ የተረገመ ጠላት በእነሱ ላይ ቀንቶ በጠላትነት ተነስቶ ስሙ መሐልም የሚባል የክፋትና የተንኮል ወረኛ ሰው ላይ አደረ። ይህ ሰው ኃጢአተኛ፣ ወራዳ፣ ሐሰተኛ ማለት ነው። መሐልም የተባለ ሰው ሐሰተኛና እንደ ተወገዙ እንደ አርዮስና እንደ መቅዶኒዮስ የተወገዘ መናፍቅ ነው። መናፍቅም በዚያን ዘመን ተነስተው ከዚያ መናፍቅ ጋራ ክህደት እንክርዳድንና እሾህን አሜኬላንም በምእመናን ልቦና ዘሩ። ቅዱሳንን ያሳፈሩ ዘንድ በኢትዮጵያ የደረቀውን እንጨት ተከሉ። የማይገባውን ትምህርት አምጥተው ሁለት ልደት የነበረውን የጌታ ልደት ሶስት ብለው በሶስት የማይገባውን ታላቅ ስድብ ይናገሩ ጀመረ። ይህንን ክህደት ለኢትዮጵያ ሰዎች አስተማሩ። ሰዎችም አልተቀበሏቸውም። ከመናፍቃንም መካከል አንድ ሐሰተኛ ክህደትን አስተምሮ በክፉ አሟሟት ሞተ። ምድርም ከተቀበረ በኋላ ሶስት ጊዜ ተፋችው። ስጋውንም ውሾች አልበላም አሉ። ስጋውም ተላ ከረፋ፣ ለሰው እስኪያስቸግርም ድረስ ጠንብቶ ኖረ። ነፍሱንም የጨለማ ገዥ አጋንንት እየተቀጠቀጧት ወደ ዘላለም እሳት ሄደች። ወደ ባሕር እሳት ወረወሯት። በብዙ ስቃይ ከባሕር እሳት ውስጥ ወጥታ ከጌታችን ፊት ደርሳ እየተንቀጠቀጠች ቆመች። ጌታችን ይህቺ የሰደበችኝን ነፍስ ወደ ዙፋኔ አታቅርቧት፣ እርጉም ዲያብሎስ ወዳለበትና የጥልቅ ጥልቅ ወደሚሆን መናፍቃን ወደ አሉበት የኩነኔ ቦታ መውጫ ወደሌለበት ወደ ዘላለም ስቃይ ውሰዷት አለ። እነሱም እየተንቀጠቀጡ ወስደው ትሉ ወደማያንቀላፋው እሳቱ ወደማይጠፋ እሳት ወረወሯትና በድቅድቅ ጨለማም ውስጥ አኖሯት። ያም ቦታ ለዘላለም መውጫ የሌለበት ቦታ ነው። ዳግመኛም አንድ አመፀኛ መናፍቅ እንደ አባቶቹ ሳይሆን ሞኝ ወደሆነ ወደ አጼ ሱስንዮስ ሄዶ ፍጹም ስድብንና ክህደትን አዲስ ሃይማኖትን እናምጣ አለውና ከነቢያትና ከሐዋርያት ከጻድቃንና ከደናግላን ከመነኮሳት ዘንድ ያልተገኘውን ትምህርት አምጥቶ ሦስት ልደት ብሎ አስተምረው። አስቀድሞ ጌታችን ሩቅ ብእሲ የዮሴፍ ልጅ ብለው ታላቅ ስድብን ሰደቡኝ እንዳለ ይህም የዋህ ንጉሥ በዚህ ክህደት ጸና። ያም መናፍቅ ለኢትዮጵያ ሕዝብ ይህች ሃይማኖት እናስተምር ዘንድ አዋጅ ነገርክ፣ ሰብስባቸው፣ እኔም ሃይማኖትን አስተምራቸዋለሁ አለ። እንዳለውም አልቀረም። ሕዝቡ ተሰበሰቡ። ሲያስተምር ትምህርቱን በከተማውና በሀገሩ ተሰማ። በዚያ ዘመን ሰይጣን ካነሳው አውሎ ንፋስ የተነሳ በኢትዮጵያ ሁሉ ታላቅ መታወክ ሆነ። ሃይማኖቱ የቀና ስራው መልካም የሆነ ስሙ ማርቆስ የሚባል ጳጳስ በዚያን ዘመን ነበረ። በጾምና በጸሎት በመታመን ያም አባት በሰይጣን ላይ እንደ አንበሳ ነብር ገዢ ከሚሆን ከንጉሥ ጋር በሃይማኖት የተነሳ ታላቅ ጠብ ሆነ። የኢትዮጵያው መምህርና መነኮሳት፣ ካህናት፣ ምእመናን ሐዋርያትና የሚከተል የሐዋርያት ወንድም የሆነ ማርቆስን ተከትለው ወደ ንጉሥ ገብተው ንጉሡን ከሐዋርያት ዘንድ ያልተገኘውን ከመጻሕፍታቸውም ያልተገኘውን ጌታችን መድኃኒታችን ኢየሱስ ክርስቶስ የማይወደውን ይህን ክህደት ተዋሉት። እምቢ ካልክ ሥጋ ወደሙን አናቀበልህም እንጣልሃለን አሉት። ያም ንጉሥ አይሆንም አልመለስም አለ። ያም አላዊ መጥቶ ሲከራከሩት መልስ አጣ። ከአቡነ ማርቆስ ጋር ያሉት 200 መምህራንና አባቶች የማይፈታ ግዝት ገዝተው ለዩት። ያም አመፀኛ ሰው በክህደቱ ጸና። ይኸውም ከመናፍቃን ጋር ተቆጥሯል። አንዲጢ ቁማርያጦስ ተባለ። ይህ ማለት የወንድ ጠላት ማለት ነው። ጳጳሱ ማርቆስም ከልጆቹ ከካህናትና ከሊቃውንት ጋር ሆኖ መናፍቃንን ሁሉ ያወግዛቸው ነበረ። ምን አይቶ አወገዘ ያሉ እንደሆነ አስቀድሞ ይህን ክህደት ሰምቶ ፈጽሞ ቀኖናን ይዞ 40 ቀን 40 ሌሊት ሰንበተ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደ እሱ መጥቶ ልብሴን ቀደደብኝ፣ ይህ ማለት ወልድ የጸጋ ልጅ ብለው ሰደቡኝ። በምድር ለወልድ አባት አለው፣ ልደቱ ሶስት ነው በማለት የማይገባውን ስድብ ሰደቡኝ አለ። ስለዚህ ይህን መናፍቅ በመንግስተ ሰማያት ከእኔ ጋር አላኖረውም፣ በእሱ ያመኑትንም እበቀላቸዋለሁ። ፈጥኖ ያመነለት ይህንንም ንጉሥ ከመንግስቱ ለይቼ አሳድጄ ተሰቃይቶ ይሞታል። አንተ ግን ወዳጄ ማርቆስ ሆይ በስልጣንህ እነዚህን መናፍቃን ገዝተህ ለያቸው። አንተ በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን። አንተን እምቢ ያለ እኔን እምቢ አለ፣ አንተን የሰማ እኔን ሰማ። ክህነትን ስትሰጥ ወልድ አብ ወልድ ማርያም የወልድ ልደቱ ሁለት ነው፣ ከሁለት አትቀንሱ፣ ሶስት ነው አትበሉ ብለህ አስተምረህ ስልጣን ስጣቸው አለ። ማርቆስ ሆይ ዝክርህን የዘከረ አንተን በምታስተምረው በሃይማኖት የጸና ከካህናትም ክህነት በአንተ የተቀበለ በትምህርትህ ቃል የጸና አንተ በተቀመጥክበት ዙፋን የተቀመጠውን እኔ በሰማያት ባለው አባቴ ፊት እምረዋለሁ፣ ከኃጢአት ነጻ አደርገዋለሁ። ይህን ብሎ ከሱ ተሰውሮ በክብር ወደ ሰማይ አረገ። ከዚህ በኋላ መናፍቃንን ይህን ሰምቶ አወገዘ። አቡነ ማርቆስንም አስቀድሞ ንጉሱን መልካም ምክር 4 ቀን መክሮታል፣ አልቀበልም ስላለው ከ4 ቀን በኋላ እነዚህን ክፉዎች መናፍቃንን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉትን ከሃዲያን በሙሉ በሕይወቱም በሞቱም ሃይማኖትን የሚጠረጠሩ መናፍቃንን ሁሉ አወገዘ። ይህም መናፍቃን ደጋጎች የኢትዮጵያ መነኮሳትንና አባታችን አቡነ እስትንፋሰ ክርስቶስ ተቃወማቸው። ከንጉሥ ጋር ተባብሮ ብዙ ስቃይ አሰቃያቸው። ማሸነፍ ግን አልቻለም። ንጉሱን የኢትዮጵያ ሀገር ሃይማኖት ወደ ጸጋ ወይም ወደ ካቶሊክ ሁለት ባህሪ ክህደት መልስ አለው። ንጉሱም ይህን ሰምቶ በኢትዮጵያ አድባራትና ገዳማት ያሉትን መነኮሳት መምህራን፣ መናንያን ያመጡ ዘንድ በጎጃም፣ በትግራይ፣ በሮሃ፣ በጸውንሰል ይኸውም ወደ አባ ምሕረተ ክርስቶስ ቦታ ወደ አንባሶል ወታደሮች ላከ። እነሱም በጽድ እንጨት ላይ ቆሞ ብዙ ዘመን ሲጸልይ የነበረውን አባ ምሕረተ ክርስቶስ የተባለ ታላቅ መነኩሴንም አውርደው ይዘውት ሄዱ። ዳግመኛም ንጉሥ ወታደሮቹን ወደ ሸዋ ሀገርና ገዳማት ወደ ዳውንት ሀገር ላከ። ወታደሮቹንም እግዚአብሔር የማይፈሩ የሰው ፊት የማይፈሩ ጨካኞች አረመኔዎች ነበሩ። እነሱም ወደ ደብረ አስጋጅ መጥተው አቡነ እስትንፋሰ ክርስቶስን ፈለጉት፣ ሊያገኙት አልቻሉም። የእግዚአብሔር መልአክ ቅዱስ ሚካኤል በክንፍ ሰውሮታልና እረፍቱን በሰማዕትነት አይደለምና ወደፊትም የሚሰራው ብዙ ሰራ አለና ወታደሮችን ከሀገሩ ሰዎች ጋር 55ቱን ሀገር እየወረሩ አባታችን አቡነ አካለ ክርስቶስን ካለበት ደብረ ጸበል ጎል ደረሱ። ገዳማትንም ካሉበት ደርሰው እነዚያን ገዳማት ወረሩ። የእነዚህም ገዳማት ስም የአባታችን የአካለ ክርስቶስ ገዳም ጸበል ጎል፣ የአባ ስነ ድንግል ገዳም ሞገራ፣ የአባ ዝክረ ክርስቶስ ገዳም እግረ ጸወን፣ የአባ ጸጋ ክርስቶስ ሰገድ፣ የአባ ሉቃስ፣ የአባ ቃለ አብ ሸዳሄ ሕንጻ፣ አባ ሙሴ የፍቅር ክርስቶስ ቁሊለታ፣ የኤዎስጣቴዎስም የአባ መለኮት ክርስቶስ። እነዚህን ስማቸውን የጠራናቸውና ከጎጃም አገር የመጡ ደጋጎች እግዚአብሔር ፊት ለፊት የሚያዩ አባቶች ናቸው። እነሱም መካከል ሙታን ያስነሳ፣ በብርሃን ሰረገላ የሚሄድ፣ የዕውራን ዓይን ያበራ፣ ለምጽን ያነጻ አለ። ከሰማይ ህብስት ተቀብሎ የሚመግብ፣ የመላውን ውሃ የከፈለ፣ ተራራውን ያፈረሰ አለ። ለቅዱሳን አባቶች የሰማዕትነትን አዝመራ በደረሰ ጊዜ የንጉሥ መልእክተኞችን መናፍቃን እነዚህን ከበቧቸው። አባ አካለ ክርስቶስ ካለበት ደርሰው ዛሬ ከዚች ገዳም ሳናወጣችሁ አናድርም፣ በገዳምም ያሉትን ልጆችህን ሰብስባችሁ በእግሩም የሚሄድ አንድ ሰው እንዳይቀር ንጉሡ አዟልና ብለው ተናገሩ። አባታችን አካለ ክርስቶስ ይህን ሰምቶ ረጅም ጸሎት በጸለየ ጊዜ የእግዚአብሔር መልአክ ወደ እርሱ መጥቶ አትፍሩ፣ ሂዱ፣ በሰማዕትነት ሙታችሁ መንግሥተ ሰማያትን ትወርሳላችሁ፣ የሕይወትን አክሊልን ትጎናጸፋላችሁ፣ የሙሽርነትን ዘመን ደርሷልና በርትታችሁ መከራውን ታገሱ። 12ቱን ሐዋርያት 318 ሊቃውንት ሃይማኖት ባያስከውም እምነት ተአምራትን ያደርጉላችኋል። ዳግመኛም ያ መልአክ ለአባቶች በዚህ አካባቢ ያላችሁ በሰባቱ ሰዓታት ጊዜያትን ለማድረስ ደውልን የምትደውሉ ንጉሡን ይህ ሃይማኖት አይጠቅምህም አትመንበት ብላችሁ ንጉሡንና ይህን መናፍቅን አውግዛችሁ ለዩት ብሎ ወደ ሰማይ አረገ። ከዚህ በኋላ ቅዱሳን አባቶች ወደ አቡነ እስትንፋሰ ክርስቶስ ዘንድ ሄዱ። እነሱም በመስቀሉ እና በሰይፍ ጸሎት አጋንንትን የሚያጠፋ በአምባሰል አባ ምሕረተ ክርስቶስ፣ አባ ስሉስ ሰገድ ቁጥራቸውም 1002 የሆኑ የአባ ዘማርያምን፣ የአባ ዘገብርኤል፣ የአባ አብራኒዮስን ልጆች ናቸው። እነዚህም ቅዱሳን መነኮሳት አቡነ ዘበሰማያትን ከአቡነ እስትንፋሰ ክርስቶስ ተቀብለው በጸሎት አስበን ብለው ተማጸኑት። አባታችን አቡነ ክርስቶስም ጽኑ፣ ከያዛችሁት ሃይማኖትም አትናወጹ፣ ለእኔ ግን እረፍቴ በሰማዕትነት ይሆን ዘንድ አልተፈቀደልኝም። የእኔ እረፍት በሌላ ነው። እናንተ ግን በሰይፍ ተቆርጣችሁ የምታርፉበት ጊዜ ደርሷልና ሂዱ አላቸው። እነሱም ቡራኬ ተቀብለው ተመልሰው ከገዳማቸው ገብተው ሃይማኖታቸው የቀና መናንያን መነኮሳት ልጆቻቸውን ሰብስበው የእነዚህን ቁጥራቸው 700 ወንዶች መነኮሳት፣ 400 ሴቶች መነኮሳያን ናቸው። አባ አካለ ክርስቶስም የሚፈራ የሚጠራጠር አይሂድ ይመለስ፣ ያመነ የማይጠራጠር የሞቱን መስቀል ጨክኖ ይቀበል ዘንድ ይከተለን፣ ቤቱን አይዝጋ፣ ስንቁን አይያዝ፣ የሃይማኖትን ሰይፍ ይዞ ይከተለን። የጽድቅ አዝመራ የሰማዕታት ጊዜ ደርሷልና የሰማዕታት አሰር ፍለጋቸውን ተከትለን እንሂድ። በዚያ ጌታችን መድኃኒታችን እናገኘዋለንና። ብዙ ጎዳና በመሄድ በሰይፍ በመቆረጥ ደማችንን በማፍሰስ የእነሱን ዋጋ እናገኛለንና።
አስቀድመውም የነበሩ ከሃዲያንን ደማቸውን ስላፈሰሱ የእኛንም ደም ያፈሱ እነሱን በሰይፍ ስለቆረጡ እኛንም በሰይፍ ይቆርጡን፣ ስለገረፏቸው እኛን ይግረፉን። የሚያቃጥል የፀሐይ ሐሩር የሚያጠወልግ የሚያቀልጥ ነውና በግርፋታቸው እነሱን እንምሰል። እየረገጡን እየደበደቡን ይነዱናልና መከራ ሞታቸውንም ከተሳተፍን የምስክርነትን አክሊል አለን፣ ወደ ዘላለም ሕይወት እንገባለን። ዘሰማያት በሰማያት ጻድቃን ከሰማዕታት ጋር እንነግሳለን። ስለ ቀናች ሃይማኖታችን አንገታችንን ለተሳለ ሰይፍ እንሰጣለን። ይህችም የጌታችን መከራ መስቀሉን ተቀብለን የምንገባባት አገራችን ናት። አባ አካለ ክርስቶስ ይህንን ከተናገረ በኋላ 55ቱ የዳውንት መምህራን ከመላ ማህበራቸው ጋር ሄዱ። አባ አካለ ክርስቶስ በ800 ማህበር ጋር ተጓዘ። የአገሩም ሰዎች የነፍሳችንንና የስጋችንን መማፀኛ ሃይማኖት መምህር አባ አካለ ክርስቶስ አባታችን ለእኛ ወዮልን፣ ወዮታ አለብን። ከዛሬ ጀምሮ የታመሙትን የሚፈውስልን፣ ያዘኑትን የሚያረጋግልን የለመንን የአባቶቻችን ልትሞቱ ነውን? እኛንም ከእናንተ ጋር እንሞታለን አሉ። የሰላማችን መሪ የሆንክ አባታችን፣ እናት የሆንከን የመንግስተ ሰማያት መሪ አባታችን ሆይ አንተን ባናይ ባናውቅ የተሻለ ነበረ። ደስታችን ወደ ሐዘን፣ ብርሃናችንን ወደ ጨለማ ተመልሷልና እኛም በመከራና በድካም ተጣልን አሉ። የዳውንት አገር ሰዎች ሁሉ እየተጯጯሁ እነዚህን ቅዱሳን ተከተሏቸው። መጻጉዓን፣ አንካሳን፣ የተለያዩ ደዌ ያለባቸው አባታችን እያሉ በታምራት ከበሽታቸው ድነው ተከተሏቸው። እንጨቶችና ድንጋዮች በድንቅ ታምራት ተከተሏቸው። አባታችን አካለ ክርስቶስ ተመለሱ አላቸው። እንጨቶችና ድንጋዮችን ወደ ኋላ ፈጥነው ተመለሱ። ከዚህ በኋላ የንጉሥ ወታደሮች ቅዱሳን እየነዱ ይዘዋቸው ሰውነታቸውን በፀሐይ ሐሩር እየቀለጠ ከገዳማቸው አወጧቸው። ሲሄዱም በመንገድ ድካም በጸናባቸው ጊዜ የሚያርፉበት ጥቂት ጥላ ፈለጉ። በጭንጫ ድንጋይ ላይ የወይራ እንጨት ነበረች። እነርሱም ለአባታቸው ለጻድቁ አካለ ክርስቶስ አባ ራበን፣ ጠማን፣ ከላብ ጋራ መጣብን አሉት። አባታችን በዚህ ጥላ ስር እረፍ አሏቸው። እነዚያም ቅዱሳን አንዱ በአንዱ ላይ እየወደቀ አንዱም በአንዱ ላይ እየወደቀች አረፈ። የእንጨቱም ጥላ ማረፊያ የሆናቸው ዘንድ አልበቃቸውም፣ እንደ ቅጠልም ረገፉ። ሰባቱ መነኮሳትም በማኅበራቸው ላይ የደረሰውን ስቃይ ባዩ ጊዜ እንደ በለስ ቅጠል ርግፍ ብለው ከመሬት ወድቀው የመረረ እንባን አለቀሱ። በፍጹም ልባቸውም ጮኹ። ወንድሞቻችን ሆይ ለጥማቸው ውሃን እናገኝ ዘንድ ውሃ ወደ አለበት እንሂድ። ጠምቶን በውሃ ጥም ደርቀን እንደምን እናድራለን አሏቸው። ዳግመኛም ወንድሞች መናንያንም አባቶች እኛ በጎቻችሁ ደከመን፣ እረኞቻችን የሆናችሁ እናንተ እኛ መንጋዎቻችሁን አጠጡን። ኃይላችን በውሃ ጥምና በፀሐይ ሐሩር ደክሟልና በምን ኃይላችን እንሄዳለን አሏቸው። የንጉሥ ወታደሮች የቅዱሳንን እንባና ለቅሶ ባዩ ጊዜ እጅግ አዝነው ከእነርሱ ጋር አለቀሱ። አቡነ አካለ ክርስቶስ ድንቅ ድንቅ ተአምራትን የሚያደርጉ እመቤታችን ዘወትር የምታነጋግራቸው ሰማያዊ ንጉሥ ዘወትር የሚያነጋግሯቸው ሰባቱ አባቶች መምህራን ተመልሰው ወደ እግዚአብሔር ፊታቸውን አንቅተው አቤቱ የእስራኤል አምላክ ሆይ ለእስራኤል ጭንጫ ላይ ውሃን ያፈለቅክላቸው በሲና ገዳም የጠጡ ዘንድ እንዲጠጡ ያደረክላቸው ሰማይንና ምድርን የምትገዛ ያለ አንተ ሌላ አምላክ የሌለ ስለ እኛም የምታዝንና ስለ ድካማችን የምታስብ ስለ ስም ብለህ ምራን፣ ማረን፣ መግበን። ቅዱሳን የነበሩ ሙሴንና አሮንን አቤቱ አንተ ሰማሃቸው፣ አንተም ይቅር አልካቸው። እነሱ እንደ ሰማሃቸው አቤቱ ወደ አንተ የለመነውን ልመናችንን ስማን ብለው ጸለዩ። አባቶችም ይህን ብለው ሦስት ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ጭንጫውን ድንጋዩን በበትረ መስቀላቸው ሦስት ጊዜ ወጉት። በዚያን ጊዜ በ11 ሰዓት ብዙ ውሃ በቅዱሳን አባቶች ጸሎት መነጨ። ሰባቱ መነኮሳት ማኅበርተኞቻቸው የእግዚአብሔር ታዳጊነቱን ቸርነቱን ታየ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸር እንደሆነ ታውቁ ዘንድ ተነስታችሁ እርሱ የሰጣችሁን ቅመሱ አሏቸው። ምግባችሁም ከእሱ ዘንድ ነውና ከእንግዲህ ጨክኑ፣ ሁላችሁም በእግዚአብሔር ያመናችሁ ሆናችሁ ልባችሁን አጽኑ አሏቸው። እነዚህም ማኅበረ ይህን ባዩ ጊዜ እጅግ አደነቁ። በልተውም ጠገቡ፣ ጠጥተውም ረኩ። ምግብና ውሃንም ኃይል ሆናቸው። ውሃንም እስከ ዛሬ ተአምር እያደረገ ስለ እነዚያ ማኅበረ ከዚያም አደረ። ከዚህ በኋላ በማግስቱ ወታደሮች ተነስተው ቅዱሳንን ይዘው አረንጓ ወደምትባል አገር አደረሷቸው። ለንጉሱም መምጣታቸውን ነገሩት። ከሰባቱ አባቶች ጋር የነበሩ ከጎጃም 77 መምህራንን 170,000 ከ150 ምእመናን ከትግሬ አገር 101,000 ከዋሻ ሀገር 20,200 ከመላው ኢትዮጵያ 18 ሚሊዮን ናቸው። ቁጥራቸው ያልታወቀ ብዙ የሆኑ ሃይማኖታቸው የጸኑ እነዚህ ጋር አሉ። መምጣታቸውን ለንጉሥ በነገሩት ጊዜ አምጧቸው ብሎ እሱ በዙፋኑ ላይ ተቀመጠና ሰራዊቱንም ሰበሰበ። መግረፊያ ጅራፍንም የሚተኩሱ ሰይፍንና የጦር መሳሪያን የታጠቁ እንደ አንበሳ የሚደነፉ የሚያስፈሩ የመንግስት ልዩ ኃይል በዚያ ቅዱሳን መነኮሳት እናቶች መበለቶችና ያስደነግጧቸው ዘንድ መሳሪያቸውን ታጥቀው ተዘጋጅተው ቆሙ። አባታችን ጻድቁ አካለ ክርስቶስ ልጆቹ ለሆኑ ለእነዚያ ማኅበር መከራውን ታግሱ፣ ልባችሁን አጽኑ፣ እግዚአብሔርን ተስፋ አለኝታ አድርጉ፣ የጻድቃን ድህነታቸው ከእግዚአብሔር ዘንድ ነው። በችግራቸው ጊዜ የሚከራከርላቸው የሚረዳቸው ከኃጥአን እጅ ፈጽሞ የሚያድናቸው እሱ ነው ብሎ ነቢዩ ዳዊት እንደተናገረ ሃይማኖቱ እንደ ጠንብ የከረፋ ፈራሽ በስባሽ ሟች ከሆነ ከንጉሥ ፍርሃት የተነሳ ለምን ትረበሻላችሁ? አላቸው። አባታችን አቡነ አካለ ክርስቶስ እንደዚሁ ብሎ አጸናቸው። ንጉሥም በጉባኤ መካከል አምጥተው ያቆሟቸው ዘንድ ሰራዊቱን አዘዛቸው። ሰራዊቱም አምጧቸው። ቅዱሳኑም ወንጀለኛ በሆነ በንጉሥ ፊት ቆሙ። ያም ንጉሥ እነዚያን ማኅበር እናንተ በሃይማኖቴ እመኑ፣ ለመንግሥቴም ክብር ተገዙ፣ ስገዱ ብሎ ጠየቃቸው። አባታችን ከድንግል እናቱ ጋር እግዚአብሔር ያልወደደውን ክህደትን ታስተምሩ ዘንድ እናሰናብትህም። ሃይማኖትህስ ማስተማር ለጳጳሳት፣ ለመምህራን፣ ለአባቶች መነኮሳት ነው። የንጉሡ ሥራ ግን ሃይማኖትን በአቀኑ 318 ሊቃውንት እና በአባቶቻችን ሐዋርያት ሃይማኖት ጸንቶ በመልካም አገዛዝ ሀገርን መግዛት ነው። የቀና ፍርድንም መፍረድ ነው። ለነዳያን ለምስኪንና መፍረድ፣ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የተራቆቱትን ማልበስ ይገባሃል። ወርቅና ብርን የአማረ የሐርና የተለያየውን ልብስ በምድር ማከማቸት አይጠቅምህም። ቤተ ክርስቲያንን ማሳነጽ ይጠቅምሃል አሉት። ንጉሡም ስለ መልሳቸው ተቆጥቶ እንደ አንበሳ ሆነ። እነዚህንም አባቶች በሃይማኖቴ አታምኑምን? በእኔ ላይ ትታበያላችሁን? አላቸው። ቅዱሳን አባቶችንም ክፉ በሆነች ሃይማኖትን እና አናምንም፣ ይህን አናደርግ ዘንድ ለእኛ አግባብ አይደለም ብለው መለሱለት። ንጉሡም እንደዚህ እኩል መልስ ስንመላለስ እንውላለንን? ሦስት ድለት ብላችሁ እመኑ። በእነዚህ በሰራዊት ሁሉ መካከል እንዳታፍሩ፣ ከነማኅበራችሁ ራቁታችሁንና ሁናችሁ እንዳትታዩ አላቸው። ያሰቃዩአቸው ዘንድ ወታደሮችን አዘዘ። የንጉሥን ወታደሮች በጦር መሳሪያቸውና ከባድ በሆነ በትር ጀርባቸውንና ደረታቸውን ቀጠቀጧቸው። እነዚያም ቅዱሳን ማኅበር የውሃ ጎርፍ እንደሚጮህ ከመከራው የተነሳ ተጯጯሁ። በክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ወይስ ጦር ነውን? አሉ። ነፋስ ውሃን እንደሚያናውጥ ተነዋወጡ። ከዚህ በኋላ እግዚአብሔር ጸሎታቸውን፣ ለቅሷቸውን፣ ግርፋታቸውን፣ የራሳቸውን መቆረጥ፣ የደማቸውን መፍሰስ ተቀብሎ ከንጉሥ ቁጣ ሌሎችን ያልተያዙትን ምእመናን ያድናቸው ዘንድ ፈጽሞ ወደ እግዚአብሔር ጸለዩ። ሁሉም ከለቅሶ ጋር በአንድ ቃል አባታችን ሆይ አቤቱ ወደ ፈተና አታግባን፣ ሃይማኖትን ከመካድ አድነን ብለው ጮኹ። ከቅዱሳን ቃላቸውና ጩኸት በምድር ላይ ከሚፈስ ከአባቶቻችን መነኮሳትና ከእናቶች መነኮሳያን እንባም የተነሳ ምድር ደነገጠች፣ ተናወጠች። ከዚህ በኋላ ንጉሡ ወደ እስር ቤት አስገብተው ያስሯቸው ዘንድ አዘዘ። አንድ ቀንም አስረዋቸው በማግስቱም ያወጧቸው ዘንድ አዘዘ። ቅዱሳንም ከእስር ቤት አውጥተው ከንጉሡ ፊት መጥተው በቆመ ጊዜ በሃይማኖቴ አምናችኋል አላመናችሁም ብሎ ጠየቃቸው። ቅዱሳን አባቶችም በአንድ ቃል በረከሰች ሃይማኖት አናምንም፣ ሰማዕትነትን ሁሉ የምትገድል ንጉሥ ሆይ በእኛ ላይ የፈለግከውን አድርግ አሉት። ከዚህ በኋላ ተቆጥቶ የቅዱሳን አባቶች መነኮሳት የእናቶቻችን መነኮሳያት አስኬማቸውን ልብሳቸውን ያስወልቋቸው ዘንድ አዘዘ። እኔም የምንኩስናዬን ልብስና አስኬማዬን ለእነዚህ አልሰጥም፣ ራሴን ይቆርጡ በጦር ጎኔን ይወጉ ዘንድ አይሆንም፣ ከነ አስኬማዬ ከነ ቅናቴ ከነ ቆቤ ልሙት ያለ አለ። ነገር ግን በደበደቧቸው፣ ፊታቸውን በጥፊ በመቷቸው፣ በመሬት ላይ በወረወሯቸው፣ በእግር በረገጧቸው፣ በገፈተሯቸው ጊዜ ቅናታቸውን በስቃይና ለመናገር የሚያስጨንቅ መከራን ፈቱ። የዚያም የመናፍቃን ንግግር እንደ እሬት የመረረ ነበረ። የጩኸትና የለቅሶ ድምፅ እስከ ሰማይ ተሰማ። ከዚህ በኋላ ሃይማኖትን ካዱ የሚል መናፍቅ መጥቶ ተከራከራቸው። ብዙ የክህደትንም ነገር አምጥቶ ዘበዘባቸው። እነሱም ከ318ና ከሐዋርያት መጻሕፍት ጠቅሰው መለሱለትና አወገዙት። ከዚህም ጊዜ መልስ አጥቶ በእጁ እየዘበዘበባቸው ያ አመፀኛ መናፍቅ አፍሮ ሄደ። ንጉሡም መልሶ በዚህ ሃይማኖት ካላመናችሁ ራሳችሁን በሰይፍ ይቆርጡ ዘንድ ቅንጭብ አድሮ ማር ቆልቋል ወደ አለበት ወደሚያቃጥል እሳት ይጨምሯቸው ዘንድ አዛለሁ ብሎ እያስፈራራ ሰይፉን እሳቱን እያሳየ ይሸነግላቸው ጀመር። የቅዱሳን ማኅበር በሙሉ ሰይፍ፣ እሳት፣ ጦር እነሆ በፊት ናቸው፣ የፈለግከውን አድርግ፣ እኛ በረከሰች በአንተ ሃይማኖት አናምንም፣ በቀናች በአባቶቻችን ሃይማኖት ጸንተን በሃይማኖታችን ሳለን ብንሞት ይሻለናልና በጴጥሮስና በጳውሎስ ስልጣን ሃይማኖትን በአቀኑ በ318ቱ ሊቃውንት ስልጣን በእኛም ስልጣን አወገዝናችሁ፣ የተለያችሁ የታሰራችሁ ሁኑ ብለው በአንድ ቃል ተናገሩ። ከዚህ በኋላ አባቶች በዚህ ሁሉ ሽንገላ ለምን ትፈተተናለህ ብለው ተቆጡ። ንጉሡም ወደ እሳት ይወረውሯቸው የማኅበሩን ሁሉ ራስ በሰይፍ ይቆርጡ ዘንድ ወታደሮችን አዘዛቸው። የታዘዙት ወታደሮች እሳት አንድደው ከእሳት ውስጥ ወረወሯቸው። እሳቱን ፈጽሞ አላቃጠላቸውም፣ አልነካቸውም፣ እንደ በረዶ ቀዘቀዘ እንጂ። እነሱም የሰለስቱ ደቂቅን ጸሎት እየጸለዩ ሳይቃጠሉ ከእሳት ወጡ። ከዚህ በኋላ ንጉሡ የተራቡ ኃይለኞች አንበሶችን አምጡ ብሎ አዘዘ። እነሱም የተራቡ አንበሶች ወደ ቅዱሳን እየተሯሯጡ መጥተው ከእግራቸው ላይ ወድቀው እግራቸውን ይስሟቸው፣ ይተሻሿቸው። እነሱም ይረግጡትን የእግራቸውን ትቢያ ይልሱ ጀመረ። የንጉሡ ሰራዊት ይህን ተአምር ባየ ጊዜ ፈራ፣ ደነገጡ። በእነዚህ ቅዱሳን ሃይማኖት አመኑ። የንጉሥ መኳንንትና የተለያዩ ባለስልጣናት ንጉሡን እነዚህ አንበሶችን የሚያሰግዱ እሳትን የሚያቀዘቅዙ ፈጣሪ እግዚአብሔር የሚፈሩ ቅዱሳን መነኮሳትን ትጣላቸው ዘንድ ፈጽሞ አግባብ አይደለም አሉት። ንጉሡም ተቆጥቶ በሃይማኖቴ ካላመኑ አልተዋቸውም አለ። ዳግመኛም ንጉሡ ከዚህ ከመናፍቅ ጋራ መክሮ በሰይፍ አንገታቸውን ይቆርጣቸው ዘንድ አዘዘ።
ብዙ ከተጨቃጨቁ በኋላ ወታደሮች ሰይፍ ይዘው ይቆርጧቸው ዘንድ ቅዱሳንን ከአዳራሽ አውጥተው እየነዱ ወሰዷቸው። በምግባርና በሃይማኖት የጸኑ እነዚህ ቅዱሳን በሃይማኖት ጸንተው ለሞት ጨክነው ዓይኖቻቸውን ወደ ሰማይ ቀና አድርገው ፈጽመው ወደ እግዚአብሔር ለመኑ። አባታችን አቡነ እስትንፋሰ ክርስቶስ እነዚህ ሰማዕታት በሃይማኖታቸው እንዲጸኑ እና ፈጣሪያቸውን እንዲሰማቸው በረቀቀ ጸሎቱ በጸና እንባው ወደ እግዚአብሔር ይመለከትላቸው ነበረ። ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና በአቡነ እስትንፋሰ ክርስቶስ ጸሎትና በእነሱ ጸሎት ወደ እነሱ መጥቶ ሰማዕትነትን የተቀበሉትን ቃል ኪዳን ሰጣቸው። ቃል ኪዳኑም ይህ ነው። እውነት እውነት እላችኋለሁ መታሰቢያችሁን የሚያደርግላችሁ ስማችሁን የሚጠራ የገድላችሁን መጽሐፍ የጻፈውን ያጻፈውን ሰው ያነበበውን የሰማውን ስሙን በሕይወት መጽሐፍ እጽፈዋለሁ። በስማችሁም የሚማጸን ጸሎቱ ፈጥኖ በእኔ ዘንድ ይሰማለታል አላቸው። ጌታችንም ይህንን ብሎ ከእነሱ ተሰወረ። ከዚህ በኋላ ቅዱሳን አባቶች ከማኅበራቸው ጋር እየጸለዩ አንገታቸውን ዘንበል አድርገው ሰጧቸው። ቅዱሳንም በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ እያሉ ሳሉ ሰይፍንም በሰይፍ አንገታቸውን ቆረጧቸው። ያን ጊዜ ከአንገታቸው ውሃ፣ ወተት፣ ደም ፈሰሰ። መላእክትም በብርሃን ልብሳቸው ረበው ጋርዷቸው። የተሰወሩ ቅዱሳን መጥተው መዝሙረ ዳዊትን ከመጀመሪያ እስከ መጨረሻ የ15ቱ ነቢያትን የአምስቱ መኃልያተ ሰሎሞንን ጭምር የሰባቱን ዕለታት ውዳሴ ማርያምን ከአንቀጸ ብርሃን ጋር ጸለዩላቸው። ጸሎታቸውን ከጨረሱ በኋላ እነዚህ ቅዱሳን መላእክት በአንድነት ወደ አየር ወጥተው ሃይማኖት የካዱትን የኢትዮጵያን ሰዎች ያወግዟቸው ጀመር። በዚያን ሰዓት ታላቅ ዝናብና በረዶ፣ ንውጽውጽታ፣ ነጎድጓድ፣ መብረቅ፣ ደመና፣ ጭልምልም ያለ የሚያስፈራ ጉም ሆነ። መብረቅም ከንጉሱ ሰራዊት መካከል 7 እጅ የሚሆኑትን ገደለ። የሚጠራጠሩ ተጠራጣሪዎችን እግዚአብሔር ተቆጥቶ ባመጣው መብረቅ አለቁ። በቀናች ሃይማኖት ያመኑ የክርስቶስ መስቀሉ ጋሻ መሆናቸውን በተአምራት ድነዋል። ስለ ቀናች ሃይማኖት አምነው የተገደሉ የእነዚህ ቅዱሳን መነኮሳት ስጋቸው ወንጀለኞች ከሚሆኑ ከንጉሥ እና ከሰራዊት ዓይን ተሰውረን ከምድር 7 ክንድ ክፍል አለ። ቀስተ ደመናም ከነሱ በላይ ተተክሎ ጋረዳቸው። ሰማዕትነትን በተቀበሉ በቅዱሳን ራስ ላይ አክሊል ወረደ። በመንግስተ ሰማያት የምስክርነትን አክሊል ተቀብለው ወደ ዘላለም ሕይወት ገቡ። የእነዚህ ቅዱሳን መነኮሳት ነፍሳቸው ከጻድቃንና ከሰማዕታት በተጋድሎም ጸንተው ኖሩ። ከመነኮሳት ከደናግል ከቅዱሳን አንገት የቆረጡ እነዚህ ወታደሮች አብደው ልባቸውን አጥተው የገዛ ስጋቸውን እየቆራረጡ እየበሉ በክፉ አሟሟት ሞቱ። ይህ ሁሉ ተአምር የተደረገው በአባታችን በአቡነ እስትንፋሰ ክርስቶስ ጸሎትና ልመና በእንባውና በስግደቱ ብዛት ነው። የእነዚህ የቅዱሳን ጸሎታቸውና በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን፣ ያለ ሐሰት።
ከዚህ በመቀጠል ደግሞ ለበረከት የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ ተአምር አነባለሁ። የአባታችን እስትንፋሰ ክርስቶስ ተአምር ይህ ነው። ጸሎትና በረከቱ ከሁላችን ጋር ይሁንና ዛሬም ዘወትርም ለዘላለሙ። በክፉ በሽታ እግሩን የታመመ አንድ ካህን ነበረ። ብዙ መድኃኒት አድርጎ ምንም ሳይድን ቀረ። ከዚህ በኋላ የአባታችን እስትንፋሰ ክርስቶስን ዜና ተአምራቱን ሰምቶ በቃል ኪዳኑ አምኖ በብዙ ድካም ከዚያ ደርሶ ከመቃብሩ ላይ አፈሩን ወስዶ ገድሉ በተነበበበት ውሃ ለውሶ ቁስሉን ቀባው። በዚያን ጊዜ በአባታችን ጸሎት ከደዌው ዳነ። በዚያን ጊዜ ልቦናው በአባታችን ፍቅር ተነድፎ የሚያልፈውን ይህን ዓለም ትቶ የመነኮሰ ዘንድ ወደደ። አባታችን ሌሊት በሕልሙ ተገልጦለት ይህን ዓለም ትተህ ከመነንክ እድል ፈንታ ጽዋ ተርታ ከእኔ ጋር ይሆናል አለው። ያም ካህን በማግስቱ ይህን ዓለም ትቶ መንኖ ወደ ገዳም ገባና በጾምና በጸሎት ተወስኖ ንስሐውን ከፈጸመ በኋላ ሙቶ በአካለ ነፍስ ወደ አባታችን ሄደ። አባታችን አስቀድሞ ተስፋ እንደሰጠ ወደ ሰማያዊት ቤቱ አስገባው። እግዚአብሔር በአማላጅነቱ በጸሎቱ ሁላችንን ይማረን፣ ይቅር ይበለን፣ ይዘከረን። የይቅርታ አምላክ ሁላችን ይመልከተን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን። የይቅርታ አምላክ ይዘከረን። ከቅዱሳኑ በረከት ያሳትፈን ዘንድ ለታመምነው ለታመሙት በሙሉ በሆስፒታል፣ በቤታቸው፣ በጸበል ስፍራ የእግዚአብሔርን ፈውስ ጠል በረከቱን የሚጠባበቁትን ሁሉ እግዚአብሔር ይፈውስልን፣ ይፈውሰን። ታስረው የሚጨነቁትን፣ ፍርድ የተጓደለባቸውን፣ በኢትዮጵያ በተለያዩ ዓለማት ያሉትን ሁሉ እግዚአብሔር ያስፈታልን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የቅዱሳን ዝክር ተከታታዮች ሁላችሁም በድጋሜ ይህንን ቪዲዮ like፣ share ማድረጋችሁን አትርሱ። የቅዱሳኑ በረከት በሁላችን ላይ ይደር። ከዚህ በመቀጠል ደግሞ መልክአ እስትንፋሰ ክርስቶስን ለበረከት አነባለሁ። ሰላም ናሁ ወጠንኩ፣ እነሆ በብዙ ትጋትና ፍቃድ የመልክህን ሰላም ጀመርኩ። ከቅያሜና ከበቀል የራክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ የምስጋናህን ቀለም በላዬ ላይ አርከፍክፍብኝ፣ መልካም ነገርን እናገርና እፈጽም ዘንድ። ሰላም ለዝክረ ስምከ፣ ጣዕሙ እንደ ማር ወለላ የሚሆን የጻድቁ ገብረ መንፈስ ቅዱስም ልክ እንደ ስሙ ሞገስ ለሆነው ስም አጠራር ሰላምታ ይገባል። የሁሉ ቅዱሳን አባት የሆንክ መምህር ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ የመልክህን ምስክሮች በመለያውና በአቅሙ ጠቢባን ይማሩ ዘንድ ወይም ይቅሰሙ ዘንድ በልቤ ሰሌዳ ላይ ደግሞ አድርግልኝ። ሰላም ለዝክረ ስምከ፣ የሜሬትን ልብስ እንደ ተጎናጸፉ እንደ ቀደሙ አባቶች ስም ዘወትር ለሚመሰገን ስም አጠራር ሰላምታ ይገባል። የሥጋ ችግር መስቀል ማረፊያ የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ በሰማዕታት በተጻፉበት እንዲሁ እረፍትን በሚያደርጉበት ቦታ ስሜን ጻፍልኝ። ሰላም ለስዕርተ ርእስከ ወለርእስከ፣ የነውር ቅባትን ላልተቀባው የራስህ ጸጉር አከፋፈል ወይም አጎናጎን መልካም ለሆነ ራስህም ሰላምታ ይገባል። ለጠላት ዲያብሎስ የማትሸነፍ አሸናፊ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ በገዳምና በደብር ያሉ መነኮሳት ከፍ ከፍ ያልህና የከበርክ አባታችን እያሉ ይጠሩሃልና። ሰላም ለገጽከ ወለቀራንብቲከ፣ ሞገስን የተቀባ ለተመላ ፊት ምኝታን ለናቁ ሽፋሽፍቶችም ቅንድቦችም ሰላምታ ይገባል። ችግርን ወይም በደልን የማታውቅ ባለጸጋ የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ አዳኝ የሆነች ሃይማኖት የጥርጥር ተራራን አፈረሰ፣ የተራቆቱትን ልብስን አለበሳቸው። ሰላም ለአዕይንቲከ ወለአእዛኒከ፣
መልካቸው ወይም እይታቸው ኮከብ ለሚመስል ዓይኖች ድንቅ የሚሆን ምስጋናን ለሚሰሙ ጆሮችህም የገባህ የሕዝብ እስራኤል ባለሟል የሚሆን ሙሴ የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ እንዳንተ ያለ የዋህ ርግብን የሚመስል አባት አዋቂም ቢሆን ጥበብን ቢሆን የለም ወይም አይገኝም። ሰላም ለመላትሒከ ወለአእናፊከ፣ እንባን ላፈሰሱ ጉንጮችህ፣ የቅዱሳንን ዜና ወይም ብስራት ለተመሉ አፍንጮችህም ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የመደነቅን ቅባት የተቀባ ሥጋ ሳለሁ ይህንን አደርጋለሁ። መጽሐፍት ሕግን እንደ ሠራው ያለ ኃጢአት ያለ በደል 24 ጊዜ። ሰላም ለከናፍሪከ፣ ከድንግል ማርያም በሥጋ ሰው ሆኖ ለእኛ ሲል የታመመ የክርስቶስን እክለ በረከት ለቀመሰ በአፍና በከንፈሮች ሰላምታ ይገባል። መናኙ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ለነገ ሳትል የመርገም ቦታ የተባለች በጌባል ምድር በረከትህ በቆመ ወይም በደረሰ ጊዜ መራራ የነበረውን የእንጨት ፍሬ ያጣፈጠ ሆኖ ተገኘ። ሰላም ለአፉከ፣ ወይንና ጠጅን ላልቀመሰ እንዲሁ ለሆድ ተስማሚ ከሚሆኑ ሥጋና ቅብ ለተከለከለ አፍህ ሰላምታ ይገባል። የቀሲስ ሱራፊ ወዳጁ የምትሆን የምስጋናን መሥዋዕት የምትሰዋ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ካለብኝ ርኩሰት ታነጻኝ ዘንድ በጉጠት ከቅዱስ መሠዊያ አቅምሰኝ። ሰላም ለአስናኒከ፣ እንደ ወተት ለነጡ ጥርሶችህና ለጌታ ምስጋናን ወርቅ ላቀረበ ልሳን ሰላምታ ይገባል። ከሁሉ ችግርን የምታቀል ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ መምህር ሃይማኖት ሕዝቡን ይገስጻል፣ ያስተምራል፣ ለሰነፎች ጥበብን ያስተምራል። ሰላም ለልሳንከ፣ የሕግ ወይም ክርስቶስ መጻሕፍትን ማንበብንና ጸሎትን በበዛ ወይም ባዘወተረ ጊዜ እንደ እፎት ወይም ሰገባ ለሚመዘዘው ልሳን ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ከእመቤታችን በታች መመኪያችን ወይም መማፀኛን ሁነን በሥጋ ሳለህ እንዴት እንደ መላእክት መትጋትን ገንዘብ አደረክ? ዳግመኛም እንዴት ከኤልያስ ንጽሕናን ተማርክ? ሰላም ለቃልከ፣ በሐዲስ ወይም ቅዱስ ቁርባን መሠዊያ ፊት ለምስጋና ወይም ለቅዳሴ በምትቆም ጊዜ እንደ መለከት ለሚሰማው ቃል ሰላምታ ይገባል። ምግባሩ የሚወደድ ካህን የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ኅብስትህ ፍሱት የሚሆን ሕፃን እስከ መሆን ተለወጠ እኮን። በዚያን ጊዜ የተሰበሰቡት በዓይን እስኪያዩት ድረስ። ሰላም ለቃልከ ወለእስትንፋስከ፣ የንግግሩ ድምፅ ለተወደደው ቃልህ የታመመን ሰው ለሚፈውሰው መልካም እስትንፋስ ሰላምታ ይገባል። የእጽዋትና የሳሩ ሁሉም ልምላሜ የምትሆን ዝናብ ወይም ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ የጸጋህን ታንኳ ወይም መርከብ እኔን ደካማውን ከሚሰጥም ከኃጢአት ባሪያ ያሻግረኝ። ሰላም ለጉርኤከ፣ በኋላ በገነት ውሃ የራስ እንዲሆን በውሃ ጥም ለደረቀው ጉርኤ ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ አባቴ ሆይ፣ በቃልህ ንግግር ሦስት ጊዜ አመሰግንሃለሁ። አባት ልጁን ይባርክ ዘንድ ይገባዋልና። ሰላም ለጉርኤከ ወክሳድከ፣ ጸሎት ወይም መጠጡ ለሚሆን ጉርኤ የእይታው ውበቱ ወይ መልኩ ያማረ ለሆነ ትከሻም ሰላምታ ይገባል። ከተመረጡ ቅዱሳን የተመረጥክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ፣ ችግረኞችን ከሞትህ በኋላ በንስሐ እሳት ተቃጠሉ፣ አስቀድሞ በደዌያቸው ደግሞ በጸጋ ድነዋልና። ሰላም ለመትከፍትከ ወለዘባንከ፣ የሰማይን ሀገር የሚገዛ የክርስቶስን መስቀል ቀንበር ለተሸከመ ጀርባና ትከሻ
ወይም ጫንቃ ሰላምታ ይገባል። የክርስቶስ ብርሃን የተባልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ የታወረ ልቦናዬን አብራ፣ የእውነት ቃልና መንፈሳዊ ነገርን ንገረኝ። ዳግመኛም ሌላኛውን ምስጢር ልብ እንዳደረገ አድርገኝ። ሰላም ለእንግድዓከ ወለሕፃንከ የረቂቀ ጥበብ መገኛ ለሚሆን ደረት የጸጋና የጽድቅ ነዶን ወይም ክምርን ላነገበ ጉያህም ሰላምታ ይገባል። የእስራኤል ነገደ ምግብ በረከት የሆንክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ስሜን ሰማያዊት በምትሆን መጻፊያ በወርቅና በብር አምዶች ላይ ጻፍልኝ። ሰላም በአእዳዊከ ወለመዘራኢከ መስቀልን ለሚጨብጡ እጆች በኃይል የተነሱ ጠላቶችን አጋንንትን ላሸነፉት ክንዶች ሰላምታ ይገባል። ከትዕቢት ስራ እክል የተከለከልክ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ጌታ በግርማ መንግስቱ በመጣ ጊዜ በጸሎትህ ጠብቀኝ፣ ከጥፋትም ሰውረኝ። ሰላም ለኩርናአከ ወለእመትከ ከረጅም ክንድህ አጠገብ ለሚገኘው ክርንህ ለንጹሕ መዳፍህም ሰላም ይገባል። በቀልን የማታውቅ የዋህ ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ከዚያ ከሚያስፈራው የፍርድ ሰዓት በፊት የእውነት መጽሐፍ አስተምረኝ፣ እንዳንተ ያለ ትጉ ሰው የለምና። ሰላም ለአጽባኢከ ወለአጽፋሪከ ሐዲስ ቅዱስ ወንጌልን ለጻፉ ላስተማሩ ጣቶች ከዓለም ልብስ ለተራቆቱ ጥፍሮችም ሰላምታ ይገባል። በነፍስ ያልሞትክ ሕያው ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ በባሕርና በየብስ ላሉ ወገኖች ኢየሱስ ክርስቶስ በረድኤቱ ይጠበቃችሁ በላቸው። ሰላም ለገቦከ ወለከርስከ በአገልጋይ ላይ ላላረፈ ወገብህ የቅድስት ሥላሴን ህብስት ለጠገበ ከርስ ሰላምታ ይገባል። የሕያው ፈጣሪ ልቦና የተባልክ ዳዊት ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ በጦርህ ጸሎት አእላፍን ኃጥአን የምትገድል የምታጠፋ ነህና ከአንተ በታች የጌታን የጋይ ሕዝቦችን ሰገዱ ወይም አሰጁ ነሱ። ሰላም ለልብከ ወለኩልያቲከ ንጹሕ ለሆነው ልቦና ክፉ ለሆነው መልካምን የምታደር ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ነፍሴ ከሥጋዬ በምትለይ ጊዜ ልጄ ሆይ እኔ አለሁልህና አትፍራ በለኝ። ሰላም ለህሊናከ ወለአማዑቲከ መጽሐፍን ማንበብ ለለመደ ሕሊና በመስቀል እሳት ለነደደ አማዖትህም ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ስለ ዓለም ስትል መጋደል የበዛ ነው። ዳንኤል ሃይማኖት ባዕድን ገዛ፣ አናብስት ኃጥአን ከበታች አስገደ። ሰላም ለንዋየ ውስጥከ ወለህንብርትከ፣ ለንዋየ ውስጥከ ወለህንብርትከ ለጭንህና ለአቆያጽህ ሰላምታ ይገባል። የክርስቶስን ቤት የሰራ ጴጥሮስ የተባልክ የጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ሆይ ጠፍተህ እንደ ሞት እንደ ሌሎች ሕዝቦች በከንቱ አያጠፋኝ ዘንድ ወደ ፈጣሪ ለምንልኝ። ሰላም ለአብራኪከ ወለአእጋሪከ ስግደትን ለለመዱ ጉልበቶች ለድንግል ማርያምና ለልጇ ክብር ለሚፋጠኑ እግሮች ሰላምታ ይገባል። ጻድቁ ቅዱስ አቡነ እስትንፋሰ ክርስቶስ ያዕቆብ ሆይ እነ አይሁድ ለልጆች ከመምህር እንግዳ ቃል ደግሞ በጽዮን አደባባይ የኑፋቄ ወይ ጥርጥር መጽሐፍን ሰምተው አልተማሩም። ሰላም ለሰኮናከ ወለመከየድከ የገድል ሩጫን በጀመሩበት ቦታ አስፈሪ የሆነ የመስቀል ጫማን ላጠለቁ መርገጫህና ለተረከዝ ሰላምታ ይገባል። ደመና ሃይማኖትን የተሸፈንክ ደግሞ ሰማይ እስትንፋሰ ክርስቶስ ሆይ ከሰማያዊቷ መንገድ ላይ ደግሞ ያለ ማስታጎል ጠብቀኝ፣ የሳጥናኤል ወይ ሰይጣንን ጦር እንዳይነድፈኝ ደግሞ። ሰላም ለአጽብዒከ ከእግሮች ለተገኙ ጣቶች ነጫጭ ከሚሆኑ ጥፍሮች ደግሞ ጋራ ሰላምታ ይገባል። እስትንፋሰ ክርስቶስ ሆይ በሰማያዊት አገር ዘመናቸው ደግሞ በክብር ደግሞ በፍጹም አምላክህ ለምንልኝ። ሰላም ለቆምከ ወለመልክዕከ ያማረ ለሚሆን ክርስቶስን ደግሞ በአካለ ሥጋ ደም
ከሚመሳሰለው ደግሞ መልክህና ለቆመ ሰላምታ ይገባል። ከቂምና ከበቀል የራክ እስትንፋሰ ክርስቶስ ሆይ የሕይወት ውሃ ደግሞ ጸሎትና ዝናም ረድኤት ዛፍ የምትሆን ነፍሴን እንደ አበባ ያጠጣት። አሜን። ሰላም ለጸአተ ነፍስከ ወለበድነ ስጋከ ሐዲስ የሆነ ዓለምን ለማየት የታደለው የነፍስ መለየትና ከነፍስ ከተለየ በኋላ ምዑዝ ወይም መልካም መዓዛ ላለው በድን ስጋ ሰላምታ ይገባል። የዮሐንስን ወገን የምትሆን ታዲዮስ እስትንፋሰ ክርስቶስ ሆይ ሩጫቸው ደግሞ መፋጠናቸው እንደ ረቂቅ ነፋስ ከሆነላቸው ከከበሩ ንጉሥ ወይም ጌታ መላእክት ጋር በሰማይ አመሰገንኩህ። ሰላም ለግንዘተ ስጋከ ወለ መቃብሪከ በመላእክት ልብስ ብርሃን ለተከናወነው ግንዘተ ስጋ የደጋግ አባቶች መቃብር ለሆነው መቃብር ሰላምታ ይገባል። የሕያው መንፈስ ቅዱስ አገልጋይ የሆንክ ወይን እስትንፋሰ ክርስቶስ ሆይ የንጉሡ ይሁዳና ደግሞ የካህኑ የሌዊ ነገድ በጎደናቸው ጥም በመጠማታቸው ጊዜ የሕይወትን ውሃን አጠጡ። ሰላም ለተንሳኤከ በጌታ ምጽአት ጊዜ ቅዱስ ወንጌልን ለመስማት ትቆም ዘንድ ለተገባት የትንሣኤ ሰላምታ ይገባል። የኤርትራን ማዕበል በደል የገሰጽክ ሙሴ እስትንፋሰ ክርስቶስ ሆይ በጠብና በክርክር ጊዜ የረድኤት ክንፍ ደግሞ ድንግል ማርያም በላይ ትረፍ። ሰላም ለዕርገትከ የመዋቲ ዓይን ያላየው ነፍሱም ያላሰበው መንግስተ ሰማያትን ከአንተ ጋር በመሆን ያመሰገኑ ለልጅህ ከኢያሱና ገድልህን ከሚፈልጉ ሁሉ ጋር ትወርስ ዘንድ ለተገባው እርገት ሰላምታ ይገባል። የአእላፍ አባት የምትሆን እስትንፋሰ ክርስቶስ ሆይ አንተ በእነዚህ ሁሉ ዘንድ አለ። ሰላም ስብሐት ለእግዚአብሔር። እያንዳንዷን የመልክህን ምስጋና እጽፍ ዘንድ ላነሳሳኝ ለእግዚአብሔር ምስጋና ይገባል። ፈጽሞ ብዙ ከሚሆኑ ፍጡራን መካከል ለእኔ በልቤ በምበድል ስሆን እስትንፋሰ ክርስቶስ ሆይ ለምንልኝ፣ ለጌታ ምሕረት ልማዱ ነውና። ሰላም ለልደቱ በአንድነት ሀገር ይመን ስለሚባሉት ለቅድስት ቦታውና ለልደቱ ሰላምታ ይገባል። እስትንፋሰ ክርስቶስ እኔን ከማህበራኑ አይለየኝ ዘንድ የተጻፉ አይደለምን? ሰላም ለፍልሰተ ስጋከ ወደ ደብረ አስቄቀርሜሎስ ላረፈው ቅዱስ ፍልሰተ ስጋ ሰላምታ ይገባል። የአስጋጅ ጶሊስ መምህር እስትንፋስ ክርስቶስ ሆይ ደግሞ የነፍስና የስጋ ጠላቶችን ወይም አጋንንትን ነፍስ አፈርን እንደሚበት ንፋስ አፈርን እንደሚበትነው በትናቸው። የእርሻ ባለጸጋ የሚሆን ሀብታም ባለሟል የበረሃ ሌሎችንም ሰርክ ካልከፈላቸው ደግሞ ሀፍረት ይሆንበታልና እስትንፋሰ ክርስቶስ ሆይ በመጽሐፍ ዳግም ክፍል ውስጥ ደግሞ ለመጻተኛ ምንደኛ ወይም ደሞዝን ክፍያውን አታዘግይበት የሚለውን አስበ የበረከትህን ስጦታ አድለኝ። የአቡነ እስትንፋሰ ክርስቶስ አምላክ ሆይ እኔን አገልጋይህን ሁላችንም እዚህ የተሰበሰብነውን ከመከራ ስጋ ከመከራ ነፍስ ሰውረን አድነን ይቅር በለን፣ ከአምላክህ ማስታርቀን፣ ለሀገራችንም ሰላሙን ፍቅሩን አንድነቱን እግዚአብሔር ይመልስልን ዘንድ ለምንልን። ከቅዱሳኑ በረከት እንድንሳተፍ አምላካችን ሆይ ጸሎት ልመናችን ከደመና በታች እንዳይውልብን በአንድነት ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም አንዴ ቆም ብላችሁ share፣ like በማድረግ ለምእመናን ታደርሱ ዘንድ በቅዱስ አባታችን እስትንፋሰ ክርስቶስ ስም ጠይቃችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለእስትንፋሰ ክርስቶስና በሐምሌ 9 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ ዛሬ ለመጀመሪያ ጊዜ እህታችን ልካልኝ ታቀርብልናለች። ከራሷ አንደበት ትሰማላችሁ። ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ድንቅ የሆነውን ተአምር ስንክሳር፣ ገድል፣ ድርሳናት ይህን ጸበል ጸዲቅ ለዓለም ሁሉ share እንድታደርጉልን በቅዱሳኑ ስም እጠይቃችኋለሁ።
ከዚህ በመቀጠል ስንክሳር ዘወርኀ ሐምሌ 9 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 9 በዚህ ቀን የአምስቱ አህጉር ኤጲስቆጶስ ቅዱስ ቴዎድሮስ በሰማዕትነት አረፈ። ዲዮቅልጥያኖስም በካደና ጣዖትን ባመለከ ጊዜ ምእመናንን ያሰቃዩአቸው ዘንድ መኳንንቱን ወደ ሀገሮች ሁሉ ላከ። ለጣዖትም እንዲሰግዱ ያሰግዷቸውም ነበረ። ስሙ ፍላጦስ የሚባል አንድ መኮንንም ወደ አፍሪቅያ አገር መጣ። በዚህም ቅዱስ ለክርስቲያን ወገን መምህር እንደሆነ አገር ጠሩበት። መኮንኑም ወደ እርሱ አስቀርቦ ለአማልክት እንዲሰዋ አዘዘው። ቅዱስም እንዲህ ብሎ መለሰለት፣ ሰማይና ምድርን የፈጠረ አምላክን ትተን ጣዖት ማምለክ አይገባንም። መኮንኑም በእውኑ አርጤምስንና አጵሎንን አርዳሚስንም ሌሎችን አማልክቶች ያይላቸዋልን? ሌላ ነውን? አንተ የምትናገርለት አምላክ ካለ እነዚህ አማልክት አይደሉንም አለው። ቅዱስ ቴዎድሮስም መልሶ አዎን አማልክት አይደሉም፣ ክብር ይግባውና ከአንድ ከኢየሱስ ክርስቶስ በቀር አምላክ የለም፣ እርሱም ለፍጥረቶች ሁሉ ፈጣሪያቸው ነው አለ። መኮንኑም ኃያለ ቃል ስለመመለሱ ተቆጥቶ 40 ቀን በግርፋትና በስቅላት በእስራትና በመንኮራኩራት እንዲያሰቃዩት አዘዘ። እርሱ ግን ትእዛዙን አልሰማም፣ ከስቃዩም የተነሳ አልፈራም። ከዚህ በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግስተ ሰማያትም የሰማዕትነትን አክሊል ተቀናጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚች ቀን ከቆጵሮስ አገር ቅዱስ ታኦድሮስ በሰማዕትነት አረፈ። ከእርሱም ጋር ሶስት ሴቶችና ያሰቃዩት የነበሩ ሁለቱ መኳንንት ሉኪያኖስና ድግናኖስ አረፈ። ይህም እንዲህ ነው። ይህን ቅዱስ ወደ እነዚህ መኮንኖች ከሰሱት። በከሰሱትም ጊዜ እርሱ ክርስቲያንና የቆጵሮስ ኤጲስቆጶስ እንደሆነ ሰምተው ወደ እነርሱ አቀረቡት። ስለ ሃይማኖቱም ጠየቁት። እርሱም ክብር ይግባውና በጌታችን በኢየሱስ ታመነ። በበትሮቹም እየደበደቡና እየገረፉ ቀጡት። እርሱም እየዳኸ ሄዶ ጣዖቱን ረገጠው፣ ከመንበሩም ላይ ገልብጦ ጣለው። እሊህ ሁለቱ መኳንንትም ተቆጥተው ጽኑ ስቃይን አሰቃዩት። ስጋውንም በማቅ ጨርቅ ጨውና ኮምጣጣ ነክረው ፋቁት። እርሱም ጣዖቱን ይረግም ነበረ። ሁለተኛ ምላሱን ቆረጡት። ያን ጊዜ በዚያ ከነበሩ ሴቶች አንዲቱ ምላሱን አንስታ ወሰደች። ከዚህ በኋላ ቅዱሱን በአሰሩት ጊዜ ከሴትዮዋ እጅ ምላሱን ተቀብሎ በሆዱ ላይ አኖሩት። ወዲያውኑም ምላሱ ተዘርግታ ወደ አፉ ገባች። አንዲት ነጭ እርግብ መጥታ በቅዱስ ላይ ዞረች። ሁለተኛም ሶሪት ወፍ መጥታ በላዩ ተቀመጠች። እሊህ ሁለቱ መኳንንት አይተው አደነቁ። ሉኪዮስም ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ። ያን ጊዜ መኮንን ድግናንዮስ ተቆጥቶ ከቅዱስ ታኦድሮስ በኋላ ይከተሉ የነበሩ ሶስት ሴቶችን ገደላቸው። ከዚህ በኋላ ቅዱስ ታኦድሮስ ነፍሱን በሰጠ ጊዜ እርግቧና ሶሪት ወፍ በረው ሄዱ። ድግናኖስም አደነቀ። ሉኪዮስም የክርስትናን ሃይማኖት የቀናች እንደሆነች አስረዳው። ክብር ይግባውና በጌታ በኢየሱስ ክርስቶስ አመነ። ከዚህ በኋላ ሁለቱ መኮንኖች ከቆሮንጦስ አገር በመርከብ እስከ ቆጵሮስ ሄዱ። ከዚህ ክርስቲያን ሊያሰቃያቸው ሌላውን መኮንን አገኙ። ሉኪያኖስም ከድግናኒዮስ ተሰውሮ በመኮንን ፊት ቆመ። የጣዖቱንም መንበር ገለበጠ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑ ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነትን አክሊል ተቀበለ። ድግናኒዮስም ስጋውን ወስዶ ገንዞ ቀበረው። ከዚህ በኋላ ድግናኒዮስ በመኮንን ፊት ቆመ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። ይህን በሰይፍ ራሱን ቆርጠው የሰማዕት አክሊል በመንግስተ ሰማያትን ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በክብር ሰማዕት ጸሎት ይማረን ለዘላለሙ አሜን። በዚች ቀን መስተጋድል አባ ሕልዮን አረፈ። የዚህ ቅዱስ አባት ስሙ ድስጣ የእናቱ ስም ካልሞና ነው። የአገሩም ስም አይነ ፀሐይ ይባላል።
እነሱም ቀድሞ በወጣትነት ጊዜ የወርቅና የብር አንጥረኛ ነበረ፣ በስራውም የተመሰገነ ነው። በአንዲት ቀን ከአረብ አገልጋዮች አንዲት ሴት መጥታ ለጆሮዎቿ ጉትቻ እንዲሰራላት ለመነችው። ከሰራላትም በኋላ የሰራበትን ዋጋ ከእርሷ ፈለገ። በፊቱም ራሷን ዘንበል አድርጋ ወንዶች ከሴቶች የሚሹትን ብትሻ እነሆኝ አለሁ፣ ሌላ ገንዘብ ግን የለኝም አለችው። ይህንን በሰማ ጊዜ አንቺ የጫማውን አበጋዝ ልጅ ከእኔ ራቂ፣ ፊትሽንም አታሳይኝ አላት። ከዚህ በኋላ ሞትና ፍርድ መኖሩን ለነፍሱ እያሳሰባት በማደሪያው ውስጥ ጥቂት ቆየ። ተነስቶም ለድሆችና ለችግረኞች ገንዘቡን መጸወተ። ከገንዘቡም ከፍሎ ለእናቱ ሰጥቷት ተሰናበታት። ለ3 ቀን የሚበቃውንም ስንቅ ይዞ ወደ ገዳሙ ሄደ። እግዚአብሔር የልቦናውን ንጽሕና ስላየ መራው። የራቀውንም ቦታ ወደ እርሱ አቀረበለት። ወደ ኤርትራ ባህር ዳርቻ በአንዲት ቀን ደረሰ። ቆሞ ሳለም ነጭ ልብስ የለበሱና እንደ ፀሐይ የሚያበራ መስቀልን የተመረጎዙ ሶስት ሰዎች ተገለጡለት። አነቁትና ከእሳቸው ጋር ወሰዱት። ወደ አትክልት ቦታ በደረሱ ጊዜ በትርና የዕንቁ መስቀል ሰጡት። በዚያም በአንድነት ጸለዩና ሰገዱ። ከሰገዱበትም ራሱን ቀና ባደረገ ጊዜ ከእርሳቸው ያገኘም አልነበረም። በመለየቱ ማዘነ፣ አለቀሰም። ከዚህ በኋላ ከአትክልት ቦታ ቅጠል እየበላ ውሃም ከእርሷ እየጠጣ ኑሮውን በብትህና አደገ። ወደ ቦታዎች ወደ ዋሻዎች ለመሄድ የፈለገ እንደሆነ በትረ መስቀሉ ታበራለት ነበረ። የረዘመውን መንገድ ትቀጠቅጥለት ነበረ። ልብሱንም ከእነዚህ ዛፎች ቅጠል ነበረ። የተረገመ ሰይጣን የተጋድሎውን በአየ ጊዜ ሰው ተመስሎ ወደ ክፉዎች ሰዎች ሄደ። እንዲህም ብሎ ነገራቸው። በእገሌ በረሃ የተሰወረ ገንዘብ አለ፣ የሚጠብቀውን ከያዛችሁ ታገኛላችሁ። ወደዚያ ወንዝ ማዶ መርቶ አደረሳቸው። በደረሰም ጊዜ መሻገሪያ መንገድ አጣ። እጅግም ተጠምተው ነበርና ውሃውን እያዩ ወደ ውሃው መድረስ ተሳናቸው። ሁለተኛም በሚያስፈራ ዘንዶ ተመስሎ ቅዱስ ሕልያንን ውሃ ሲጠማቸው አንተ ባልንጀሮችን እንዴት አትራራም? እንዴትስ ውሃ አታጠጣቸውም? አለ። በዚህ የሚይዙትን መስሎት ነበርና ለቅዱስ ሊዮንም በአውሬ አንደበት እግዚአብሔር የዘለፈውን መስሎት ውሃ ቀዳላቸው፣ የጠጣቸው ዘንድ ተሻገረ። እርሱም ድህነቱን አይተው ራሩለት፣ ልብስ ሊሰጡትም ወደዱ። ነገር ግን ደግሞ አልተቀበላቸውም። ወደ በዓቱም ተመለሰ። ሰይጣንም ተንኮሉ በከሸፈበት ጊዜ በደጋጎች መነኮሳት ተመሰለ። ሊያስቱም ወደ እርሱ ሄዱ። በመስቀል ምልክት በአማተበ ጊዜ አፍረው ተበተኑ። የእረፍቱም ሰዓት በቀረበ ጊዜ ቀድሞ ተገልጸውለት የነበሩ እነዚህ ሶስት ሰዎች መጥተው ገድሉን ጻፉ። ባረፈ ጊዜም ቀበሩት። ለእግዚአብሔር ምስጋና እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ አሜን። በዚች ቀን የመብራጣንና የቀፍሃላ ኤጲስቆጶስ የንድራኦስ መታሰቢያቸው ነው። የግብፃዊው የቅዱስ ሰርጊስ ቤተ ክርስቲያን ቅዳሴ ቤት ነው። ዳግመኛም ከአባ ኤስ ጋራ በሰማዕት የሞተ የ5500ና የአራት ጭፍሮች መታሰቢያ ነው። በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነቱ ነን። ቅዱስ የሆነውን ስሙን እንለምነው። የታመሙትን እንዲፈውስልን፣ የታሰሩትን እንዲያስፈታልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህን
እየተመገቡ ነው የሚገኙት።
ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገብን ያለ ነው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ።